بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه، أما بعد። ባለፈው ካቆምንበት ኢንሻአላህ እንቀጥላለን ማለት ነው ደርሳችንን፣ የዓቂዳ ደርሳችንን። እሺ።
والقرآن الكريم يعرض دائما الإيمان في أخلاق حية وأعمال ناصعة يتميز بها المؤمنون. قال تعالى: قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون.
ተማም። ቁርአን እንግዲህ ባለፈው ኢማን ብዙ ነገሮችን ያካተተ ነው ብለናል። በሆነ በምላስ ወይም ደግሞ በተግባር ወይም በሆነ በማወቅ ደረጃ ብቻ የሚገደብ አይደለም ብለናል። والقرآن الكريم يعرض دائما الإيمان في أخلاق حية وأعمال ناصعة። ሁሌ ቁርአን ኢማንን በምን መልኩ ነው የሚያቀርበው? አኽላቅ፣ በቃ የሰው ልጅ ህይወት ላይ መሬት ላይ የሚወርድ ነገር አድርጎ ነው የሚያቀርበው። ጥሩ ስነ ምግባር አድርጎ፣ እንዲሁም ደግሞ ሙእሚኖቹ የሚታወቁበት ግልጽ የሆኑ ተግባራቶች አድርጎ ነው የሚያቀርበው ኢማንን። ስለዛ አላህ ምን ይላል? قد أفلح المؤمنون፣ ሙእሚኖች ነጃ ወጡ አለ። ነጃ መውጣታቸው የተረጋገጠ። እነማን ናቸው ሙእሚኖች እነዚህ ነጃ የወጡት? الذين هم في صلاتهم خاشعون፣ ተግባር ነው ይሄ። በሶላታቸው ውስጥ አላህን እያስታወሱ፣ አላህን ከውስጣቸው አድርገው በደንብ በኹሹዕ የሚሰግዱ አለ። ለአላህ ተናንሰው በደንብ ኢሽዓር እያደረጉ፣ والذين هم عن اللغو معرضون፣ እንደገና ደግሞ ከማይረባ ነገር፣ ከውድቅ ነገርና ለግው ትርጉም የሌለውን ነገር የሚተዉ ማለት ነው፣ ቦታ የማይሰጡ፣ እንዲሁም ዘካን የሚሰጡ፣ እንዲሁም ከዝሙት ራሳቸውን የሚጠብቁ፣ ከቆሻሻ ነገር ራሳቸውን የሚጠብቁ ናቸው አለ ሙእሚኖች። አያችሁት? ኢማንን ሲያቀርበው አሁን ተግባር ተግባር ቁጭ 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 አድርጎ ነው እየነገረን ያለው። እነዚህ አኽላቆች ናቸው። አሁን ኹሹዕ የምትለው ነገር፣ الإعراض عن اللغو፣ ውድቅ ከሆኑ ነገሮች ራስን ማግለልና ያንን ነገር ንቆ መተው፣ ይሄም አሁን ትልቅ ስነ ምግባር ነው። والذين هم እንዲሁም للزكاة فاعلون ስልም እኮ ይሄም ተግባር ነው፣ እንደገና ስነ ምግባርም ነው። ምክንያቱም መስጠት ማለት እኮ ትልቅ ስነ ምግባር ነው አይደለም? ከረም ነው ይሄ፣ ትልቅ ስነ ምግባር ነው። والذين هم لفروجهم حافظون ስልም ከዝሙት መጠበቅ፣ ይሄም ትልቅ ስነ ምግባር፣ ትልቅ ጥሩ ባህሪ ነው ይሄ። እና አኽላቅና ተግባር አድርጎ ነው የሚያቀርበው ኢማንን ቁርአኑ ማለት ነው። وقال في وصف المؤمنين الصادقين: إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأنفسهم وأموالهم في سبيل الله። በአላህ ያመኑ፣ በመልእክተኛው ያመኑ እና ምንም ያልተጠራጠሩ፣ وجاهدوا بأموالهم፣ አያችሁ ተግባር ነው። وأنفسهم في سبيل الله أولئك هم الصادقون፣ ትክክለኛ በእውነት ያመኑት እነዚህ ናቸው ይላል። እንዲሁም فالإيمان تصديق بالقلب بالله ورسوله፣ በቀልብ በአላህና በመልእክተኛው ማመን፣ التصديق الذي لا يرد عليه شك ولا ارتياب፣ ምንም እንኳ ጥርጣሬ የሚባል ነገር የማይመጣበት፣ ውስን ያለ 100% የተደመደመ፣ التصديق المطمئن الثابت المستيقن الذي لا يتزعزع ولا يضطرب፣ ምንም እንኳ አንድም ነገር የማያንቀሳቅሰው ወይም ደግሞ የማይወዘውዘው ማለት ነው፣ የማይነቀንቀው ነው የሚባለው። والنفس እንደገና ደግሞ ولا تهجس فيه الهواجس ولا يتلجلج فيه القلب والشعور፣ ምንም እንኳ ውስጥ ላይ የሆነ መዘንበል፣ ወደዛ ወደዚህ ማለት፣ ማወላወል ነገር የሌለበት፣ والشعور والذي ينبثق منه الجهاد بالمال والنفس في سبيل الله። ከዛ ምን የሚያመጣ ነው እንደ ውጤት ደግሞ? በአላህ መንገድ ላይ ለአላህ ዲን ሲባል፣ የአላህን ውዴታ ለማግኘት ሲባል ገንዘቡንም ነፍሱንም ሁሉንም ነገር ለመስጠት የሚያስችል። فالقلب متى تذوق حلاوة الإيمان፣ የኢማንን ጥፍጥና ሲያገኝ የሰው ቀልብ፣ والشعور حلاوة الإيمان واطمأن إليه وثبت عليه لا بد مندفع لتحقيق حقيقته في خارج القلب። ቀልብ ውስጥ እነዚህ የኢማን ሐቂቃ የምንለው ነገር በሚገባ ከሰረጸ አሁን የግድ ቀልብ ምን ያደርጋል? ሰውየውን ያንን ነገር ወደ ተግባር ለማውረድ፣ ወደ መሬት ለማውረድ፣ ወደ ተግባር ለማምጣት ያነሳሳል ማለት ነው። اندفاع ይፈጥራል ማለት ነው። في واقع الحياة في دنيا الناس يريد أن يوحد بين ما يستشعره في باطنه በውስጡ የሚሰማውን በኢማኑ መሰረት በውስጡ የያዘውን እምነትና ቀናዓ ተሰውሩን ያመነበትን ነገር ወደ ተግባር ወደ መሬት አድርጎ የሚኖረውን የውጫዊ ገጽታውንና በውስጡ የያዘውን ነገር ለማስማማት ይሞክራል ማለት ነው። የግድ ኢማኑ ምን ይፈጥራል? ያንን ይፈጥራል ማለት ነው። لأن هذه المفارقة تؤذيه وتصدمه في كل لحظة። ምክንያቱም በውስጥህ ያመንከው ነገር ሌላ፣ በውስጥህ የያዝከው ነገር ሌላ፣ ያመንክበት ነገር ሌላ፣ በተግባር ደግሞ የዛ ተቃራኒ ከሆነ ምንድን ነው የሚፈጠርብህ? ሁሌ ራስህ ጋር ግጭት ይፈጠራል አይደለም? ሁሌ ራስህ ጋር እንደተጋጨህ ነው። ይሄ ግጭት እንዳይፈጠር ውስጥህና ውጭህ አንድ ወጥ የሆነና ተመሳሳይ ነገር እንዲሆን ለማድረግ ይሞክራል። ومن هذا الانطلاق إلى الجهاد في سبيل الله بالمال والنفس فهو انطلاق ذاتي من نفس المؤمن። እንደገና ደግሞ ይሄ ነገር ከውስጥ የመነጨ ነው። يريد به أن يحقق الصورة الوضيئة التي في قلبه ليراها ممثلة في واقع الحياة والناس። በሰው ልጅ ህይወት እሱ በሚኖረው ዋቂዕ ተግባር ላይ ውሎ እንዲያይ ይለፋል ማለት ነው። አንድ ሙእሚን እዛ ጊዜ ምን ይገኛል? ከውስጥህ የያዝከው ነገርና በተግባር የምታደርገው ነገር አንድ ይሆናል። ግጭቱን አስወገድክ ማለት ነው። ራስህ ጋር አትጋጭም። በውስጥህ የምታምነው ቀናዓና በተግባርህ የምትፈጽመው ነገር የተመጣጠነ ይሆናል ማለት ነው። እንግዲህ هذه العناصر والمقومات هي التي تكون الإيمان الحق። እነዚህ ነገራቶች አንድ ላይ ሲደመሩ ነው ትክክለኛው ኢማን የምንለው ነገር የሚመጣው። وإن شئت قلت العقيدة الحقة፣ ትክክለኛው ዓቂዳ ማለትም እንችላለን። ዓቂዳ ስንልና ኢማን ስንል አንድን ነገር ነው ማለት ያዝ ነው ስለሆነ። وإذا فقد بعض هذه العناصر ግን ቅድም ባለፈው ሙሐመድ የጠየቀው ነገር ማለት ነው፣ ባለፈው ደርስ ከነዚህ እንደ መስፈርት አንድ ሁለት ተብሎ የተቆጠሩ ነገሮች ለምሳሌ አንዱ ከዚህ ውስጥ ባይኖርሳ فإن ما بقي منها لا يستحق أن يسمى إيمانا أو عقيدة። በሐቂቃው ኢማን ነው ዓቂዳ ነው ብለን የምንጠራው ነገር ጎሏል ማለት ነው፣ የተጓደለ ሆነ ማለት ነው። يمكن أن تسمى فكرة። እንግዲህ በኢማን በእውቀት ደረጃ ብቻ ከሆነ ኢማን ማለት ይሄ ይሄ ነው በሚል ብቻ ከሆነ ይሄ እንደ ነዘሪያ አስተሳሰብ ነገር ብለን ወይም ሌላ ስም ልንሰጠው እንችላለን እንጂ ትክክለኛ ኢማን ብለን የተሟላ ኢማን ብለን ልንጠራ አንችልም ማለት ነው። أما الإيمان الحق فهو الذي تشرق شمسه على جوانب النفس فتنفذ أشعتها حاملة الضوء والحرارة والحياة من أجل أن تنفذ هذه العقيدة إلى العقل. عجيب። ትክክለኛ ኢማን ማለት ከውስጣችን አያችሁ ብርሃን ያለው ነገር፣ ያ ብርሃን ከነሙቀቱ አቅላችን ላይ فتنفعه وتطمئنه وإلى القلب፣ ከዛ ቀልባችን ላይ ደግሞ አርፎ ወደ ታች አመን ይህን ነገር አወቅን፣ አመንበት፣ ሙሉ በሙሉ የስለሱ እውቀት አለን። ከዛ ደግሞ ቀልባችን ላይ ወደ ቀናዓ መጣን ማለት فتهزه وتحركه وإلى الإرادة فتدفعها وتوجهها። ከዛ በኋላ ቀጥታ ምን ልመጣ ነው? ወደ ተግባር፣ የተባለውን ነገር ወደ ማድረግ፣ መሆን የሌለበትን ነገር ወደ መተው፣ መሆን ያለበትን ወደ መሆን ይመጣል ማለት ነው። وإذا اقتنع العقل وتحرك القلب واتجهت الإرادة استجابت الجوارح واندفعت للعمل። እንግዲህ ያው በተራ ነው እየሄድን ያለን። አቅል ይህን ነገር ካመነበትና እውነታውን ከተረዳ፣ ውስጣችን ቀልባችን ደግሞ ይህን ነገር 100% በፍቃደኝነት ካመነበትና ትክክል ነው ብሎ ምንም ካለ ጥርጣሬ ከተቀበለው ምን ሊሆን ነው አሁን? ሰውነታችን ያ ነገር ግዴታ ለሚያደርግብን ነገር፣ ኢማኑ ከኛ የሚጠይቀውን ነገር ለመፈጸም ወደ ኋላ ይኖራል አይኖርም? ቀጥታ ወደ ተግባር መግባት ይሆናል ማለት ነው። استجابت الرعية للراعي المطاع በሌላ አባባል፣ ምክንያቱም ይሄ ሰውነት የቀልብ ወታደር ስለሆነ ቀልብ አለቃ ነው ማለት ነው። አለቃ ትእዛዙን ሲያስተላልፍ ወታደሮቹ ቀጥታ ታዛዦች ናቸው። እንደዛ ይሆናል። وما أجمل ما كتبه الأستاذ أحمد أمين في كتابه فيض الخاطر በሚለው አንዱ አሕመድ አሚን የሚባለው የጻፈውን አድንቆ ነው የሚያቀርበው እዚህ። مفرقا بين الرأي والعقيدة፣ ራእይ የሆነን ነገር እንደ አስተያየት ሰው፣ እንደ አስተሳሰብ ሰውየው አንድን ነገር ማስቀመጥና እንደ ዓቂዳ ልዩነቱ ሲያስቀምጠው ምን ይላል? فرق كبير بين أن ترى الرأي وأن تعتقده። አንድን ነገር እንደ አመለካከት ይሄ እንደዚህ እንደዚህ ነው ብለህ እንደ አመለካከት አንድን ነገር በውስጥህ መያዝና እንደ ዓቂዳ መያዝ ይለያያል አለ። إذا رأيت الرأي فقد أدخلته في دائرة معلوماتك። ምክንያቱም ራእይ የምንለው እንደ እውቀት አንተ ካከማቸሃቸው እውቀቶች አንድ ነገር ነው ይሄ ነገር የሚሆነው። ይሄ እንደዚህ ነው ብለህ ብቻ ነው ያወቅከው። ግን وإذا اعتقدته جرى في دمك وسرى في مخ عظامك وتغلغل في أعماق قلبك። ይህን እውቀት ወደ ዓቂዳ ደረጃ ግን ከደረሰ ውስጥህን ሙሉ በሙሉ ይሰርጻል፣ ሙሉ በሙሉ ያንተ ማንነት ይሆናል ይላል። ذو الرأي فيلسوف يقول إني أرى صوابا ما قد يكون في الواقع باطلا። እንግዲህ እንደ ራእይ አንድ ነገር ራእይ ስንል አንድ ፈይለሱፊ ለምሳሌ እኔ እንዲህ ይመስለኛል ይሄ ትክክል ነው ብሎ ይላል። ያ ነገር በሐቂቃው ግን ልክ ላይሆን ይችላል፣ ውድቅ ሊሆን ይችላል። እሱም ይሄን አይከራከርም። وهذا ما قامت الأدلة عليه اليوم። እንግዲህ አሁን ዛሬ በእሱ በሚመስለው ዛሬ ይሄ ነው ይላል። ነገ ግን ያ ነገር በመረጃ ውድቅ ሊሆን ይችላል፣ እንደ ራእይ ስናይ ማለት ነው። እንደ ዓቂዳ ግን ስለ ዓቂዳ ስናወራ أما ذو العقيدة فجازم፣ እርግጠኛ ነህ አንተ፣ لا شك عنده ولا ظن፣ ምንም የሚያጠራጥርህ ነገር የለም ማለት ነው። ዓቂዳ ነው ማለት ይሄ ነው። እንደ አስተሳሰብ አይደለም። ይሄን ነገር እንደ አስተሳሰብ ብቻ አይደለም የያዝከው፣ የዘለለ ነው። ከዛ عقيدته هي الحق لا محالة، هي الحق اليوم وهي الحق غدا። እንደ ነዘርያ፣ እንደ አንድ አስተሳሰብ ወይም እንደ አንድ እንትን ዛሬ እውነት ነው፣ እንግዲህ ነገ ልክ ላይሆን ይችላል፣ ትክክል አለመሆኑ ሊረጋገጥ ይችላል የምትለው ነገር አይደለም። ዛሬም ትክክለኛው ይሄ አንተ የያዝከው ነገር ነው፣ ነገም ቢሆን ከነገ ወዲያ ያው ነው፣ ሐቅ ነው፣ ሐቅ ነው የሚል ነገር ነው የዓቂዳው ማለት ነው። ምክንያቱም ምንም እንኳ መረጃ የሚፈለግለት ወይም ደግሞ ትክክል ነው ትክክል አይደለም የሚል ባሕስ፣ ትክክል ነው ትክክል አይደለም የሚል ምርመራን የማይቀበል ነገር ነው። በቃ ሐቅ ነው፣ በአራት ነጥብ የተዘጋ ነው። ዓቂዳ ይሄ ነው። ራእይ አይገባበትም ማለት ነው። ዓቂዳ ከራእይ የዘለለ ዓቂዳ ነው አልክ ማለት በቃ አንድ ሁለት አልክ፣ በአራት ነጥብ ዘግተሃል። ዛሬም እውነት ነገም ከነገ ወዲያ መቼም ጊዜ እውነት ነው። ምንም እንኳ የፈለገ መረጃ መጥቶ ያንን ሙናቅድ የሆነ ወይም የሚያፈርሰው ነገር አይመጣም 100%። ይሄ ነው ዓቂዳንና ራእይን የሚለየው ይላል ማለት ነው። ምን ይላል? የራእይ ሰው فاتر بارد። ምክንያቱም ምንም እንኳ አንድ ነገር እኔ እንዲህ ይመስለኛል ብሎ ሲያስቀምጥ አንድ ፈይለሱፊ ያ ነገር ሆነ አልሆነ ይሄ እሱ የመሰለውን ራእዩን ነው ያስቀመጠው፣ ባይረጋገጥም ችግር የለውም ማለት ነው። የዓቂዳው ግን حار متحمس لا يهدأ إلا إذا حقق عقيدته። ዓቂዳው በመሬት ላይ መረጋገጥ አለበት፣ ተግባራዊ ሆኖ ማየት ይኖርበታል። እንዲሁም እንደ ራእይ የራእይ ሰው ራእዩን በሆነ ጊዜ ሊቀይር ይችላል፣ ሀሳቡን መቀየር ይችላል። አይደለም ሰው የሆነ የተሻለ እውቀት ስላገኘ ሊሆን ይችላል፣ በሆነ ምክንያት ሊቀይር ይችላል። ዓቂዳ ላይ ስትመጣ ግን ምንም እንኳ የሚቀየር ነገር አይደለም፣ ሳቢት ነገር ቋሚ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ለዚህ ተምሳሌታችን ናቸው።
ምንድን ነበር እዛን ጊዜ ያሉት ሰዎቹ ከዓቂዳቸው ተናዙል እንዲያደርጉ ሲጠይቋቸው? والله لو وضعوا الشمس في يميني والقمر في يساري ما أترك هذا على أن أترك هذا الأمر الذي جئت به ما تركته። ፀሐይ ጨረቃም እጄ ላይ ቢያደርጉ ነው አይደለም፣ ሙሐል ማለት ነው፣ ፍጹም የማይሆን ነገር፣ የፈለገ ነገር ቢመጣ አልተወውም ነው። ስለዚህ አቂዳ የሚባለው ነገር በጊዜም ሆነ በጊዜ ሂደትም ሆነ በነገራቶች መቀያየርም ሆነ በምን የሚለወጥ ነገር አይደለም ማለት ቅድም በአራት ነጥብ የተዘጋ እንዳልነው እና ሩህ ያለው ነገር ነው ይላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።